እናቱን ፈጥሮ ድንግል ፈጣሪዋን ወለደችው እርሱም እናቱን ፈጠረ ይላል ቅዱስ ቄርሎስ። በጣም ይደንቃል። እናቱን ፈጥሮ የተወለደ ማን ነው? የለም። ፈጥሮም መርጦም ደግሞ በጣም የሚገርመው መርጦ። አሁን እኛ በተለምዶ ምን ይባላል? ሰው መርጦ አይወለድም ይባላል። ክርስቶስ ግን መርጦ ነው የተወለደው። መርጦ ተነፈሰ፣ አሻተተም፣ እንዳንቺ ያለ አላገኝም። መርጦ ከፍጡራን መካከል ማደሪያው ትሆን ዘንድ መቅደሱን ሰርቶ የገባ ፈጥሮ እናቱን የተወለደ ክርስቶስ ብቻ ነው። ይሄ የእመቤታችንም ንጽሕና ያሳያል። እንዴት ብትነጻ ነው ሲመርጣት? እንግዲህ እግዚአብሔር ልብ ድረስ አይቶ ነው አይደል የሚመርጠው። መርጦ የተወለደባት እናቱ ነች። እኛ አሁን ወላጆቻችሁን ምረጡ ብንባል፣ የመምረጥ እድል ቢሰጠን እንቀይራለን ወይ ብንባል መቼስ ከቤተሰብ ላለመጣላት አይ እኔ ምንም አልቀይርም ልንል እንችላለን። ግን መቼስ እንደው አንወሻሽና በእውነት ለመናገር የምንቀይረው ነገር አይጠፋም። ክርስቶስ ግን አስቀድሞ መርጦ አዘጋጅቶ ፈጥሮ መቅደሱን አንጾ የተወለደ ነው። ከሱ ውጪ እናቱን ፈጥሮ የተወለደ የለምና።